الذين لا يكلمهم الله يوم القيامة። አላሁ ስብሓነሁ ወተዓላ የቅያማ ቀን የማያናግራቸው፣ በእዝነት አይኑ የማይመለከታቸው፣ ከወንጀል ከኃጢአት የማያጠራቸው የሆኑ ሰዎችን የምንመለከት ይሆናል ማለት ነው። እንግዲህ አላህ ስብሓነሁ ወተዓላ የሰው ልጆችን በተለያዩ አሕዋሎች ላይ፣ በተለያዩ ሁኔታዎች ላይ አድርጎ ነው የፈጠራቸው ማለት ነው። አላህ ስብሓነሁ ወተዓላ የሰው ልጆችን በዱንያም በአኼራም የተለያየ አሕዋሎች እንዳሏቸው ነግሮናል ማለት ነው። የሰው ልጆች የቅያማ ቀን ሁኔታቸው ከመለያየቱ የተነሳ ከሰው ልጆች ውስጥ ሰላማዊ የሚሆኑ አሉ። ትልቁ የሆነ፣ አስፈሪ የሆነ፣ አስደንጋጭ የሆነ ቅያማ ቀን የማያስፈራቸው፣ መላኢካዎች አብሽሩ ተበሰሩ የሚሏቸው፣ ተሕያን ነጋያን ሰላምታን የሚያመጡላቸው አሉ። አላህ ዘንድ የማይፈሩ፣ የማይተክዙ፣ የማያፍሩ ሰዎች አሉ። አላሁ ስብሓነሁ ወተዓላ ገር የሆነ ምርመራን የሚመረምራቸው አሉ። ወደ ቤተሰቦቻቸው፣ ወደ መቀመጫቸው፣ በዱንያ ላይ ወደ አበጃጇት ወደ ጀነት በሰላም፣ በደስታ፣ በፍስሐ፣ በተድላ የሚገቡ ሰዎች አሉ። ወሚንሁም ከሰዎችም ውስጥ የቅያማ ቀን የሚፈሩ የሚርበተበቱ አሉ። ወደ ጀሃነም ባፍጢማቸው ተደፍተው የሚወርዱ አሉ። ይህንን የጀሃነምን እሳት ቅመሱ የሚባሏቸውም አሉ። ይሄ በዱንያ ላይ ስትስፈራሩበት፣ በዱንያ ላይ ስትጠነቀቁ የነበራችሁ ጀሃነም ነው የሚባሉም አሉ። ከሰዎች ውስጥ የቅያማ ቀን የአላህ ወዳጆችም የሆኑ አሉ። አላህ ስብሓነሁ ወተዓላ የሚያናግራቸው፣ የሚያዝንላቸው፣ የሚያስጠጋቸው ሰዎች አሉ። እነዚህ ማለት ከፍጥረታት ሁሉ መልካም የሆኑ ሰዎች ናቸው። ከሰዎችም ውስጥ አላሁ ስብሓነሁ ወተዓላ የማያናግራቸው፣ አላህ በእዝነት አይኑ የማያያቸው፣ አላህ ከእዝነቱ የሚያረቃቸው፣ አላህ የማያናግራቸው ሰዎች አሉ። እነኚህ ሰዎች እነማ ናቸው? እነኚህ ሰዎች ምን አይነት ሰዎች ናቸው? እነኚህ ሰዎች ምን አይነት ስራ የሰሩ ናቸው? ኢንሻአላህ በዛሬ ኹጥባችን እንመለከተዋለን ማለት ነው። ከእነኚህ ሰዎች ውስጥ የመጀመሪያዎቹ እነማ ናቸው? አላህ የቅያማ ቀን የማያናግራቸው፣ አላህ ከወንጀል የማያጸዳቸው፣ አላህ ከእዝነቱ የሚያረቃቸው የሆኑ ሰዎች እነማ ናቸው? አላህ በተከበረው ቃሉ في سورة آل عمران 77ኛው አንቀጽ ላይ እንዲህ ሲል ይገልጻቸዋል። إن الذين يشترون بعهد الله وأيمانهم ثمنا قليلا፣ እነዚያ በአላህ ስብሓነሁ ወተዓላ ቃል እንዲሁም በመሐላቸው ቀላል የሆነችን ዋጋ፣ ቀላል የሆነን ሸቀጥ የሚለውጡ የሆኑ ሰዎች أولئك لا خلاق لهم في الآخرة፣ እነዚያ ለእነርሱ በአኺራ በትንሣኤዋ ቀን ምንም አይነት ዕጣ ፈንታ ድርሻ የላቸውም አለ አላሁ ስብሓነሁ ወተዓላ። ولا يكلمهم الله ولا ينظر إليهم يوم القيامة። አላህ ስብሓነሁ ወተዓላ የቅያማ ቀን የወደዳቸውን ሰዎች እንደሚያናግር አያናግራቸውም። እንዲሁም ወደ እነርሱ በእዝነት አይኑ አይመለከታቸውም። ولا يزكيهم ከወንጀላቸውም አያጸዳቸውም፣ የወንጀልን ሸክም አያቀልላቸውም። ولهم عذاب أليم ለእነኚህ ሰዎች አሳማሚ የሆነ ቅጣት አላቸው አለ አላሁ ስብሓነሁ ወተዓላ። እነኚህ ሰዎች እነማ ናቸው? إنهم الذين يشترون الدنيا بالدين፣ ዲንን يعني ዱንያን በዲን የሚለውጡ ናቸው። ዲናቸውን በዱንያ ሸቀጥ የሚለውጡ ሰዎች እነዚህ ናቸው። አላህ ስብሓነሁ ወተዓላ የቅያማ ቀን የማያናግራቸው፣ ከወንጀላቸው ሸክም የማያጠራቸው፣ የማያድናቸው በጀሃነም ውስጥ የሚገቡ ሰዎች ማለት ነው። فيختارون الدنيا الزائلة عن الآخرة الدائمة፣ ዘውታሪ ከሆነችው አኺራ ይልቅ ተወጋጅ የሆነችውን ኃላፊ የሆነችውን ዱንያ የሚመርጡ ማለት ነው። ويحلفون وكذلك يحلفون بالأيمان الكاذبة፣ ውሸት በሆኑ መሐላዎች የሚምሉ ማለት ነው። ይህንን ተግባር የሚተገብሩ ሰዎች የቅያማ ቀን አላህ ስብሓነሁ ወተዓላ አያናግራቸውም፣ በእዝነት አይኑም አይመለከታቸውም። እንዲሁም ደግሞ መቀመጫቸው ጀሀነም ሰቀቆንና እንዲሁም ደግሞ በውስጡ ላይ ጭካኔ የተሞላበትን ቅጣት ይቀጣሉ ማለት ነው። ሀኡላ እነኚህ ሰዎች እነማ ናቸው ከተባለ ዲናቸውን በዱንያ የሚለውጡ ማለት ነው። ዲን ሙተደይኖች ነን ይላሉ፣ ዲን አለን ይላሉ። ነገር ግን ዲናቸውን በዱንያ ይለውጡታል ማለት ነው። በዚች يعني አላፊ በሆነች በዱንያ ሸቀጥ ዲናቸውን የሚለውጡ ናቸው። وكذلك يحلفون بالأيمان الكاذبة፣ ዋሾ በሆኑ መሐላዎችን በመማል ዱንያን የሚበሉ ዲናቸውን የሚሸጡ ሰዎች ናቸው። ومن أصناف هؤلاء አሁንም አላህ ስብሓነሁ ወተዓላ የቅያማ ቀን የማያናግራቸው ከሆኑ ሰዎች ውስጥ የአላህን ሸሪዓ የሚደብቁ ናቸው። አላህ እውቀት ሰጥቷቸው እውቀታቸውን በትክክለኛው መንገድ የማያስተላልፉ፣ አላህ ስብሓነሁ ወተዓላ ስልጣን ሰጥቷቸው ስልጣናቸውን በአግባብ የማይጠቀሙ፣ አላህ አቅም ሰጥቷቸው አቅማቸውን በአግባብ የማይጠቀሙ፣ አላህ ዲንን ሰጥቷቸው ዲናቸውን በዱንያ የሚለውጡ የሆኑ ሰዎች هؤلاء الذين لا يكلمهم الله يوم القيامة፣ አላህ የቅያማ ቀን የማያናግራቸው እነዚህ ናቸው። በዲናቸው ላይ ሪሽዋን የሚይዙ፣ ጉቦን የሚይዙ ማለት ነው። አላህ ስብሓነሁ ወተዓላ ምን ይላል? إن الذين يكتمون ما أنزل الله من الكتاب፣ እነዚህ አላህ ያወረደውን መጽሐፍ የሚደብቁ፣ ويشترون به ثمنا قليلا፣ በዚህ አላህ ባወረደው ኪታብ በቁርአን ትንሽን ዋጋ የሚለውጡ የሚቀይሩ የሆኑ ሰዎች፣ أولئك ما يأكلون في بطونهم إلا النار፣ እነዚያ ማለት በሆዳቸው ውስጥ እሳትን እንጂ ሌላን ምንም አይደለም ይመገቡታል። ولا يكلمهم الله يوم القيامة ولا يزكيهم ولهم عذاب أليم። የቅያማ ቀን አላህ አያናግራቸውም፣ ከወንጀላቸውም አያጸዳቸውም፣ ለእነርሱም አሳማሚ የሆነ ቅጣት አላቸዋል አላህ ስብሓነሁ ወተዓላ። ይህ አንቀጽ የወረደው አይሁዳውያኖችን ተመልክቶ ቢሆንም ወይም በእነሱ ምክንያት ቢሆንም በዚህ ባህሪ የተላበሰ ሰው ሁሉ ከዚህ አንቀጽ ዛቻ ተካፋይ ይሆናል ማለት ነው። የአላህ ስብሓነሁ ወተዓላን ቁርአን እንዲሁም ደግሞ የረሱሉ ሰለላሁ ዐለይሂ ወሰለም ዲን ለዱንያ ብሎ የሚደብቀው ከሆነ፣ ያኒ ሰዎች ጋር ለመተዳደር ብሎ፣ ሰዎች ጋር ለመግባባት ብሎ፣ ሰዎች እንዳከብሩኝ፣ እንዲወዱኝ፣ እንዳስጠጉኝ፣ እንዳግዙኝ ብሎ፣ እንዲረዱኝ ብሎ የአላህን ዲን የሚደብቅ ከሆነ፣ ዲኑን በዱንያ የሚለውጥ ከሆነ አላህ ስብሓነሁ ወተዓላ በዚህ አንቀጽ ከዛተባቸው አይሁዳውያኖች ይሳተፋል ወይም ይካተታል ማለት ነው። من أولئك المحرومين من كلام الله፣ አላህ ስብሓነሁ ወተዓላ እነሱን ከማናገር ያኒ አላህ ስብሓነሁ ወተዓላ ከከለከላቸው ከተከለከሉ ሰዎች ውስጥ አንደኛዎቹ አላህ ስብሓነሁ ወተዓላ ረሱሉ ሰለላሁ ዐለይሂ ወሰለም በሐዲታቸው የተናገሩት ናቸው። የአላህ መልእክተኛ ዐለይሂ ሰላቱ ወሰላም ይላሉ፣ አልኢማም ሙስሊም ሰሒሓቸው ላይ በዘገቡት ሐዲስ፣ ثلاثة لا يكلمهم الله يوم القيامة ولا يزكيهم፣ ሶስት ሰዎችን አላህ የቅያማ ቀን አያናግራቸውም፣ ከወንጀላቸውም ሸክም አያጸዳቸውም አሉ። ወላ የንዙሩ ኢለይህም፣ በእዝነት አይኑም አይመለከታቸውም አሉ። ወለሁም ዐዛቡን አሊም፣ ለእነርሱም አሳማሚ የሆነ ቅጣት አለላቸዋል አለባቸዋል ረሱሉ ሰለላሁ ዐለይሂ ወሰለም። አንደኛው ሸይኹን ዛኒን፣ የሽማግሌ ዝሙተኛ፣ ሁለተኛው ወመሊኩን ከዛብ፣ የባለስልጣን ውሸታም ወይም ዋሾ፣ ሶስተኛው ወዓኢሉን ሙስተክቢር፣ የድሃ ኩራተኛ አሉ ረሱሉ ሰለላሁ ዐለይሂ ወሰለም። የመጀመሪያው ትልቅ ሰው ሆኖ እድሜው ገፍቶ ዝሙትን የሚፈጽም፣ በዝሙት ኃጢአት ወንጀል ላይ የሚወድቅ የሆነ ግለሰብ ማለት ነው። አቅሉ ሞልቷል። ህይወት ብዙ ነገር አስተምረዋለች። እንዲሁም ደግሞ ስሜት እሱ ጋር ስሜት በጣም ደካማ ነው። ያኒ ስሜቱ እየተዳከመ ነው። ነገር ግን አላህን ካለመፍራቱ የተነሳ፣ የአላህ ተቅዋ ልቡ ላይ ከማነሱ የተነሳ ከሽምግልና ጋር ዝሙትን የሚፈጽም ሰው ወንጀሉ ከባድ ነው። ወጣቱ እንደሚፈጽመው ዝሙት አይደለም። ወጣት ዝሙት መፈጸሙ ኃጢአት ነው፣ ወንጀል ነው፣ ትልቅ ወንጀል ነው። ነገር ግን ሽማግሌ በሚፈጽመው ሰዓት ግን ሽማግሌው ቀልብ ውስጥ ያለው የአላህ ፍራቻ እጅግ በጣም እንደመነመነና ወይም ሙሉ በሙሉ እንደጠፋ የሚጠቁም ስለሆነ ወንጀሉ አላህ ዘንድ ከባድ ነው። ሁለተኛው አልመሊኩል ከዛብ፣ ዋሾ የሆነ መሪ፣ ሰዎችን እመራለሁ ይላል፣ ሰዎችን አሰግዳለሁ፣ ኢማም ነኝ፣ ሸይኽ ነኝ፣ አቅሪ ነኝ ይላል። ወላኪን የክዚቡ ዐለ ናስ ሊአጅሊ ዱንያ፣ ለዱንያ ሲል ሰዎች ላይ ይዋሻል። ውሸት በየትኛውም ርዕስ ላይ በየትኛውም አጀንዳ ላይ ትልቅ የሆነ ወንጀል ነው። አልሙእሚን ላ የክዚብ፣ አማኝ የሆነ ሰው አይዋሽም። ወላኪን መሪ ነኝ ከሚል ሰው፣ አውቃለሁ ከሚል ሰው፣ ሼኽ ነኝ ኡስታዝ ነኝ ከሚል ሰው ውሸት በሚከሰት ሰዓት ግን አላህ ዘንድ ወንጀሉ እጅግ በጣም ላቅ ያለ የከበደ ነው የሚሆነው ማለት ነው። ሶስተኛው አልፈቂሩ ልሙስተክብር፣ ድሃ ነው፣ የሚኮራ፣ የሚኩራራ፣ የሚንቦጠረር ማለት ነው። አልክብሩ ምን ዙኑብ ልከቢራ፣ ኩራት የሚባለው ነገር፣ ሰዎች ላይ መንቦጣረር የሚባለው ነገር ታላላቅ ከሆኑ ወንጀሎች ውስጥ የሚመደብ ነው። ታላላቅ ከሆኑ ወንጀሎች ውስጥ የሚቆጠር ነው። ወላኪን ሊኮራ የሚያነሳሳው ነገር ከሌለ ሰው ኩራት በሚገኝ ሰዓት ግን ወንጀል አላህ ዘንድ ከፍ ያለ የላቀ ይሆናል። ከሱ ዘንድ ገንዘብ የለውም፣ ከሱ ዘንድ ስልጣን የለውም፣ ሀብት የለውም፣ ድሃ ነው። ወላኪን የስተክብር፣ ነገር ግን ይኮራል፣ ነገር ግን ሰዎች ላይ ይንቦጣረራል። የሚያስኮራው ነገር ካለመኖሩ ጋር ይሄ ወንጀሉ አላህ ስብሓነሁ ወተዓላ ዘንድ ከባድ ነው የሚሆነው ማለት ነው። እነዚህን ሶስት ሰዎችን አላህ ስብሓነሁ ወተዓላ ለየት ረሱሉ ሰለላሁ ዐለይሂ ወሰለም ለየት አድርጎ በዚህ ያኒ ዛቻ የለዩባቸው እነዚህን ወንጀሎች ሊፈጽሙ የሚያነሳሳቸው ነገር ካለመኖሩ ጋር ልባቸው ከመድረቁ የተነሳ እነዚህን ወንጀሎች ስለሚሰሩ ነው። ሌላው አላህ የማያናግራቸው ከሆኑ ሰዎች ውስጥ አልሙስቢሉ ኢዛራሁ ዐላ ወጅሂ ልኹየላ፣ ከኩራቱ የተነሳ ሽርጡን ወይም ሱሪውን ወይም ጀለብያውን የሚያስረዝም መሬት ላይ የሚጎትት የሆነ፣ እንዲሁም ደግሞ የውሸት መሐላን እየማለ ሸቀጡን የሚሸጥ ሰው፣ እንዲሁም ደግሞ ስጦታን ከሰጠ በኋላ ሰደቃ ከሰጠ በኋላ ሰዎች ላይ የሚንበጻደቅ የሆነ ሰው፣ እነኚህ ሶስቶቹም አላህ ያናግራቸውም፣ አላህ በእዝነት አይኑ አይመለከታቸውም፣ አላህ ያኒ ከወንጀላቸው አያጸዳቸውም፣ አሳማሚ ቅጣትንም አዘጋጅቶላቸዋል። አቡ ዘር በሚያስተላልፉት ሐዲስ፣ ሙስሊም በዘገቡት ሐዲስ ላይ ረሱሉ ሰለላሁ ዐለይሂ ወሰለም ከዕለታት አንድ ቀን እንዲህ አሉ፣ ثلاثة لا يكلمهم الله يوم القيامة ولا ينظر إليهم ولا يزكيهم ولهم عذاب أليم። ሶስት ሰዎችን አላህ የቅያማ ቀን አይመለከታቸውም፣ አላህ ስብሓነሁ ወተዓላ ከወንጀላቸው አያጠራቸውም፣ አሳማሚ ቅጣት አላቸው አሉ ረሱሉ ሰለላሁ ዐለይሂ ወሰለም። ይህንን ሶስት ጊዜ አላህ መልእክተኛ ዐለይሂ ሰላቱ ወሰላም ደጋገሙት። አቡ ዘር ምን አለ? قال أبو ذر خابوا وخسروا من هم يا رسول الله፣ እነኚህ ሰዎች አፈሩ፣ ከሰሩ፣ ተዋረዱ እነማን ናቸው ብሎ ጠየቃቸው። قال ረሱሉ ሰለላሁ ዐለይሂ ወሰለም ምን አሉ? المسبل ሱሪውን መሬት ላይ የሚጎትት የሚያስረዝም ሰው፣ والمنان ለሰዎች ስጦታ ከሰጠ በኋላ እንዲሰጥቸው እንዲያደርግለት እያለ ሰዎችን የሚያስቸግርና በሰጠው ስጦታ ላይ የሚንበጻደቅ የሆነ ሰው። ሶስተኛው والمنفق سلعته بالحلف الكاذب የውሸት መሐላን እየማለ ሸቀጡን የሚያራግብ ሰው። እነኚህ ሶስት ሰዎች አላህ የቅያማ ቀን በእዝነት አይኑ አይመለከታቸውም፣ እንዲሁም አላህ ከወንጀል ሸክም አያጠራቸውም፣ እንዲሁም ደግሞ አላህ ስብሓነሁ ወተዓላ አሳማሚ ቅጣትን አዘጋጅቶላቸዋል ማለት ነው። የመጀመሪያው ማን ነው? ልብሱን በኩራት ያኒ ልብሱን የሚያስረዝም ሰው ማለት ነው። በዚህ ሐዲስ ላይ እንደተጠቀሰው አንድ ሰው ልብሱን ከቁርጭምጭሚቱ በታች ከኩራት የተነሳ የሚያስረዝም ከሆነ አላህ የቅያማ ቀን አይመለከተውም በእዝነት አይኑ፣ እንዲሁም አሳማሚ ቅጣትን አዘጋጅቶለታል። من كبائر الذنوب ከታላላቅ ወንጀሎች ነው የሚመደበው ማለት ነው። أما إن كان ليس لديه يعني خيلاء እሱ ዘንድ ኩራት ከሌለበት ያለ ኩራት ከሆነ ልብሱን የሚያስረዝመው፣ ይህም በሌላ ሐዲስ የአላህ መልእክተኛ ዓለይሂ ሰላቱ ሰላም እንደተናገሩት ከቁርጭምጭሚቱ በታች ልብሱን ያስረዘመ የሆነ ሰው ያኒ እሳት ነው የሚበላው ብለዋል ረሱሉ ሰለላሁ ዐለይሂ ወሰለም። ያኒ ኩራት ከተጨመረበት ደግሞ ወንጀሉ ከባድ ነው ማለት ነው። ኩራት ባይኖረውም ወንጀሉ ከባድ ከመሆኑ የተነሳ ኩራት ከተጨመረበት ደግሞ እነኚህን ሶስት ዛቻዎች የሚያስከትል ይሆናል ማለት ነው። ሌላኛው በራሱ የሚኩራራ በራሱ የሚኮፈስ የሆነ ሰው ማለት ነው። መኩራራት፣ መፎከር፣ መጎራት ይህ ትልቅ ወንጀል ነው። ያ አዩሃ አለዚነ አመኑ ያኒ አላህ ስብሓነሁ ወተዓላ ኢነላህ ላ ዩሒቡ ሙኽታለን ፈኹራ፣ ኩረኛና ጉረኛና ኩራተኛ የሆነን ሰው አላህ ስብሓነሁ ወተዓላ አይወድም። ሌላኛው ሸቀጡን ወይም ደግሞ ገንዘቡን እቃውን በሚሸጥ ሰዓት የውሸት መሐላን በመማል የሚያራግብ የሆነ ሰው ነው። እሱም አላህ ስብሓነሁ ወተዓላ ዘንድ እጣ ፈንታ ድርሻ የሌለው የሆነ ግለሰብ ነው። ሌላኛው ደግሞ ሰዎች ላይ ስጦታን ከሰጠ በኋላ በሰጠው ስጦታ ላይ ሰዎችን የሚያስቸግር ነው። እኔ ይህን አድርጌልህ ይህን ሰጥቼ ከይተ ወከይት እያለ ማለት። ያ አዩሃ አለዚነ አመኑ ላ ትብጢሉ ሰደቃቲኩም ቢልመኒ ወልአዛ። ጌታችን አላህ ስብሓነሁ ወተዓላ ይላል ሰደቃችሁን የሰጣችሁትን ስጦታ በመንበጻደቅና እንዲሁም ደግሞ ሰዎችን በማስቸገር አታበላሹ ይላል ጌታችን አላሁ ስብሓነሁ ወተዓላ ማለት ነው። ስለዚህ እነዚህን ተግባራቶች አላህ ስብሓነሁ ወተዓላ ዘንድ ከአላህ እዝነት እንድንርቅና ከአላህ እዝነት አላህን እዝነት እንድናጣ ከሚያደርጉ ወንጀሎች መሆናቸውን አውቀን ልንጠነቀቃቸው ይገባል። እንዲሁም ጌታችን ረሱላችን ሰለዋቱ ረቢ ወሰላሙ ዐለይሂ ከአላህ እዝነት የሚርቁ የሆኑ ሰዎችን በተለያዩ ሐዲሶቻቸው ጠቅሷቸዋል። አልዓቁ ሊዋሊደይህ ወላጆቹን የሚበድል የሆነ ሰው ከዚህ ውስጥ የሚመደብ ነው ማለት ነው። ወከዛሊከ የሉጥ ዓለይሂ ሰላምን ሰዎች ስራ የሚሰራ ሰው ከነኚህ ሰዎች ውስጥ ይመደባል ማለት ነው። የሉጥ ዓለይሂ ሰላም ሰዎች ስራ ህዝቦች ስራ ምንድነው? ከማ ሁወ ማዕሉም አላህ ቁርአን ላይ እንደተረከልን ግብረ ሰዶማውያኖች ናቸው። ይህን ተግባር የሚሰራ ሰው ከዚህ ውስጥ ይመደባል ማለት ነው። እንዲሁም አላህ በእዝነት አይኑ ከማይመለከታቸው ሰዎች ውስጥ አንደኛው ማለት ነው አልመርአቱ التي ተጅሐዱ ሊፈድሊ ዘውጅሃ የባሏን ስጦታ የባሏን ችሮታ የባሏን ውለታ የምትረሳ ሴትም ከዚህ ውስጥ ትመደባለች ማለት ነው። እንዲሁም ሌሎችም ወንጀሎች አሉ። ከነዚህ ወንጀሎች ልንርቅና ልንጠነቀቅ ይገባል። أقول هذا القول وأستغفر الله لي ولكم ولسائر المسلمين من كل ذنب واستغفروا إنه هو الغفور الرحيم والبر الكريم. ألا صلوا وسلموا على من أمرتم بالصلاة عليه حيث يأمركم ربكم بقوله: يا أيها الذين آمنوا صلوا عليه وسلموا تسليما. اللهم صل على محمد وعلى آل محمد كما صليت على إبراهيم وعلى آل إبراهيم، وبارك على محمد وعلى آل محمد كما باركت على إبراهيم وعلى آل إبراهيم إنك حميد مجيد. اللهم أعز الإسلام والمسلمين، اللهم أذل الشرك والمشركين، اللهم انصر عبادك الصالحين، اللهم انصر عبادك المؤمنين. اللهم إن أحييتنا فأحينا على التوحيد والسنة، وإن توفيتنا فتوفنا على التوحيد والسنة والإيمان. وآخر دعوانا أن الحمد لله رب العالمين.